አልችልም፣ አይሆንልኝም፣ አይሳካልኝም፣ ሰዎች አይወዱኝም፣ ሰዎች ፊት መቆም አልችልም፣ present ማድረግ አልችልም፣ ይሄ ነገር ህይወቴ ላይ በጣም ከባድ ነው፣ በዚህ መልኩ በሚሄድበት ጊዜ አይሆንልኝም። ይሄ የተደጋገመ አስማት ህይወታችሁ ሹ ያደርገዋል፣ ያሰምጠዋል። Reality ው ላይ ያለውንና imagine ያደረጋችሁ ያላችሁትን ነገር understand አያደርገውም፣ አይለየውም። ሰዎች መኖራቸውን የደጋገማችሁትን አሉታዊ አስማት አምናችሁት ነው ራሳችሁ ላይ፣ አይደለም እንዴ? ስለዚህ ያንን ካመናችሁት ለምን ያንን የደገማችሁትን አስማት ማፍረሻ መንገድ እንዳለ አታምኑ? The famous personal development expert Dale Carnegie, which is an American expert and American scientist of personal development፣ በጣም ጠቃሚ የሆነ ሀሳብ የሚያቀብለው የዴል ካርኔጊ መጽሐፍ ይህ ነው። ይህንን መጽሐፍ ስታነቡ የንግግር ክህሎታችሁን 100% ታሻሽሉታላችሁ። ህይወታችሁ ይቀየራል። የምትናገሩበት መንገድ ሰዎችን የሚያሳምን ይሆናል። የምትሸጡ ሰዎች ትሸጣላችሁ፣ የምታተርፉ ሰዎች ታተርፋላችሁ። ይህንን ባደረጋችሁ ቁጥር ውጤታማ ትሆናላችሁ። ወደዚህ ቻናል ተከታታዮች ዝናቡ ግርማ ነኝ። ዛሬ በአዲስ ሀሳብ ተገናኝተናል። በባለፉት ሳምንታት የተወሰኑ ቪዲዮዎችን ለመስራት እና ወደ እናንተ ለማድረስ ሞክሬያለሁ። እነዛ ቪዲዮዎችም ጥሩ ትምህርቶችና ምልከታዎችን እንዳስጨበጧችሁ ተስፋ አድርጋለሁ። አንዳንድ ሰዎችም እንዲሁ The Power of Your Subconscious Mind የሚለው መጽሐፍ ላይ የሰራሁትን review በደንብ አድርገው ከተመለከቱ በኋላ የተወሰነ ጥቅም እንዳገኙበት አሳውቀውኛል። ከዛ በመነሳት የሰው ልጅ በጣም አስፈላጊው ነገር ቢኖር እዚህ ምድር ላይ በሚኖርበት ጊዜ የንግግር ክህሎት ወይም ደግሞ communication ability ነው። Communicate የማድረግ፣ ስራ ቦታም ላይ ስትሄዱ፣ ቤተሰብ ውስጥም ሊሆን ይችላል፣ relationship ላይ ሊሆን ይችላል፣ ሌላ ቦታ የህይወት አጋጣሚ ላይ ሊሆን ይችላል እና ዋናውና በጣም vastly የሰውን ልጅ success matter ያደርጋል ተብሎ በ self development ም እንዲሁም ደግሞ በስነ ልቦናውም determine የሚደረገው communicate የማድረግ የንግግር ጥበብን መረዳት ነው። ንግግር በጣም ወሳኝ ነገር ነው። ንግግር ማያቅ ሰው፣ በንግግሮቹ መሀል መልካም ቃላትን ማስገባት ማያቅ ሰው በሆነው ባልሆኑ ሰዎችን ሊያስቀይም ይችላል። ሰዎችን ባስቀየመ ቁጥር ደግሞ ከሰዎች ጋር ያለው relationship harsh ይሆናል። ከሰዎች ጋር ለመግባባት በጣም ያስቸግረዋል። Relationship ውስጥ ለመግባት በጣም ይቸገራል። ሰዎችን እንዴት አድርጎ ማድነቅ እንዳለበት፣ ማመስገን እንዳለበት፣ ንግግር አቅርብ በሚባልበት ጊዜ፣ presentation አቅርብ በሚባልበት ጊዜ ግራ ይጋባል። በተለይ ደግሞ ይሄ ቢሮ ውስጥ ለምትሰሩ፣ ሪፖርት ለምታቀርቡ፣ እንዲሁም ደግሞ ዩኒቨርሲቲ ውስጥ ለምትማሩ ተማሪዎች በደንብ አድርጎ ያግዛል ብዬ አስባለሁ። ምክንያቱም throughout process እያደገ የሚመጣ ነገር ቢሆንም እንኳን አንድ ሰው መናገር ሲጀምር ማንነቱን ለዓለም እያሳወቀ ነው የሚሄደው። ዓለም ማንነታችሁን ሊያውቅ የሚችለው አፋችሁን በመናገር ስትከፍቱ ነው። በንግግር ውስጥ ነው። Language ነው power ያለው ማለት ነው። እዛ language ደግሞ ብዙ peripheral perspective ኦች አሉ። እነሱን understand እያደረግን እንሄዳለን። ለዛሬ የምንነጋገርበት ሀሳብ የንግግር ጥበብ ነው። የንግግር ጥበብን እንዴት ማዳበር እንችላለን ብለን ደግሞ አንዳንድ ነገሮችን figure out ስናደርግ በጣም ለሰዎች ትልቅ ጥቅም የጠቀመ እንዲሁም ደግሞ multi million በሆነ ኮፒ የተሸጠ አንድ መጽሐፍ አለ። ያ መጽሐፍ ዴል ካርኔጊ የጻፈው The Power of ወይም ደግሞ The Art of Public Speaking የሚለው ይህ መጽሐፍ ነው። ይህ መጽሐፍ በእንግሊዝኛም ተጽፏል፣ በአማርኛም ተተርጉሟል። ይሄ የአማርኛ ትርጉም ነው። እንግሊዝኛውንም አንብቤው ነበር እና ያንን ካየሁት በኋላ አንዳንድ ቴክኒኮቹ፣ የሚያስቀምጣቸው discourse ኦች፣ የሚያነሳቸው ሀሳቦች፣ ምሳሌዎች የቱ ጋር መጠቀም እንዳለባችሁ cite የሚያደርግ ወይም ደግሞ guide የሚያደርግበት preference ወይም mechanism በጣም የተሻለ ሆኖ አግኝቼዋለሁ ከሌሎቹ መጽሐፎች። ስለዚህ ይህንን መጽሐፍ ማንበብ ብትችሉ ወይም ደግሞ ማዳመጥ የምትችሉ በኦዲዮ፣ ብዙ ጊዜ መጽሐፎችን በኦዲዮ ሲለቅ ማስተውለው ቲድል Tube የሚባል አንድ ቴዲ የሚባል ጋዜጠኛ የሚሰራበት tube ይመስለኛል እና እዛ ላይ ያለ ይመስለኛል። እኔ በአውዲዮ አላዳመጥኩትም፣ ግን እናንተ ደግሞ soft copy ውን የምትፈልጉ ከሆነ እንግሊዝኛውን ልልክላችሁ እችላለሁ በውስጥ መስመር ብታናግሩኝ። እንዲሁም ደግሞ ማንበብ የሚሰለቻችሁ ወይም ደግሞ ብዙ ለማንበብ ጊዜ የማይኖራችሁ ሰዎች ይህንን ብታዳምጡና እዚህ ጋር የሰማችሁትን ነገር ተግባራዊ ብታደርጉ ህይወታችሁ ላይ 100% ውጤታማ ልትሆኑ እንደምትችሉ ወይም ደግሞ መጽሐፍ ካነበበው ሰው እኩል ውጤታማ ልትሆኑ እንደምትችሉ ስነግራችሁ ደስ እያለኝ ነው። ወደ ሀሳባችን እንሄድ። ወደ ሀሳባችን ስንሄድ ንግግር matter ያደርጋል ብለን ካልን በተግባቦት ውስጥ ደግሞ ዋናው ወሳኝ ነገር ቃላችሁ ሳይሆን በቃላችሁ ውስጥ የምትጠቀሙት word ና ቃላችሁን የምትገልጹበት bodily gesture ወይም ደግሞ bodily appearance፣ body language ነው ይላል የንግግር expert ኦች ወይም ደግሞ ስለ ንግግር የሚያጠኑ ሰዎች ይህንን አጥንተው ደርሰውበታል። ሳይኮሎጂም የሰው ልጅ በቃላት ከሚናገረው ይልቅ የድምፁ tonality ላይ እንዲሁም ደግሞ subconscious ላይ exhibit የሚያደርገው የሰውነቱ እንቅስቃሴ ላይ ከፍተኛ የሆነ count እንዳለ ወይም ደግሞ ሚዛን የሚደፋ እንደሆነ ያሳያል። ስለዚህ ይህንን እየተመለከታችሁን understand ያደረጋችሁ በምትናገሩበት ጊዜ limitation ኣችሁ የቱ ጋር እንደሆነ መጀመሪያ እንድትፈትሹ ጋብዛችኋለሁ። እስክሪፕቶና ወረቀት ያዙ። ከዛ በኋላ ስናገር ምንድን ነው ማደርገው? በምነጋገርበት ጊዜ፣ ከሰዎች ጋር በማግባባበት ጊዜ ምን አይነት Drawback ኦች አሉኝ እኔ ውስጥ፣ limitation ኦች የምንድን ናቸው? በንግግር ወቅት ማለት ነው። ከሴት ጋር ሊሆን ይችላል፣ ከወንድ ጋር ሊሆን ይችላል፣ እንዲህ ህዝብ በተሰበሰበበት ሊሆን ይችላል። በምትነጋገሩበት ጊዜ ወይም ደግሞ ንግግር በምታቀርቡበት ጊዜ ያላችሁ limitation ምንድን ነው? ፍርሃት ነው? ዝግጅት አለመኖር ነው? ልምምድ አለማድረግ ነው? ነገሩን በጥልቀት አለማወቅ ነው? ወይስ ምንድን ነው የሚለውን ያንን በደንብ አድርጋችሁ ከለያችሁ በኋላ ልምምዳችሁን ከምን perspective ታደርጋላችሁ ማለት ከድካማችሁ perspective እያስተካከላችሁ እንድትሄዱ ያግዛችኋል ማለት ነው። ስለዚህ ያንን ለማድረግ ይህንን አድምጡ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ የደወል ምልክቷን ተጫኑ። ይህንን ቪዲዮ like በማድረግ ብትጀምሩ ደስ ይለኛል። ወደ ሀሳባችን እንሂድ። ወደ መጀመሪያው ሀሳባችን ስንሄድ በቃላቶች የተቀነበቡ ሁኔታዎችን ከመረዳታችን በፊት የቃለ ምልልስ ሀሳቦችን መምረጥ ይጠበቅብናል። ሀሳቡን ያልመረጠ ሰው ወይም ደግሞ ሀሳብ የሌላችሁ ከሆነ የትኛው ሀሳብ ላይ ልታወሩ እንደምትችሉ ግራ ይገባችኋል። የትኛው ሀሳብ ላይ ልታወሩ እንደምትችሉ ግራ ገባችሁ ማለት የምታወሩትን ነገር ላይ በምትናገሩበት ጊዜ እንደዚህ ሆኖ እዛ ጋ ምናምን እንደዛ እኮ ምናምን እንደዚህ ሊገቡ ማይችሉ ወይም ደግሞ ሊገቡ ማይገባቸው ቃላትን በመሀል እየተጠቀማችሁ ትሄዳላችሁ ማለት ነው። ምን ለማድረግ? አእምሯችሁ እያሰበ ሌላ ሀሳብ እንዲያመጣ ለማገዝ ማለት ነው። የአእምሯችሁ የሚጠቀመው mechanism ነው። ግን pattern ኑ neuronal pathway አንድ ጊዜ build ከተደረገ በኋላ ምን ይሆናል ማለት ነው? Continuously የመናገር potency ይኖራችኋል። ያ ሊኖራችሁ የሚችለው ደግሞ በምን ምክንያት ነው? ሀሳቡን ስትመርጡ ነው። ምን ሀሳብ ላይ ነው የምትናገሩት? ከምን perspective ነው የምትናገሩት? ነገር ላይስ ምን ያህል experience አላችሁ? ምን ያህል explore አድርጋችኋል? ምን ያህል ነገር ፈልጋችኋል? ሰዎችን ጠይቃችኋል ወይ? አንብባችኋል? YouTube ላይ ቪዲዮ አይታችኋል ወይ? በዛ ዙሪያ ማለት ነው። ስለዚህ ሀሳብ መምረጥ የምትችሉት በዛ ምክንያት ነው። ምሳሌዎችንስ በተገቢ ቦታ ትጠቀማላችሁ ወይ? አሁን ለምሳሌ እዚህ ጋር ስለ ንግግር እያወራው ጫማ ተወዷል፣ ኑሮ ተወዷል፣ ነገራቶች ተባብሷል፣ የቤት ኪራይ ጨምሯል ብል ማይገናኝ ምሳሌ ነው አይደለም እንዴ? ስለዚህ ስትናገሩ ምሳሌዎችስ በተገቢ ቦታ ታስገባላችሁ ወይ? በምትናገሩበት ጊዜ አሁን በንግግር መሀል በምትነጋገሩበት ጊዜ ምን አይነት ምሳሌዎች መጠቀም እንዳለባችሁ መረዳት ይጠበቅባችኋል። ንግግሮቻችሁ መሀል የሚገቡት ምሳሌዎች ንግግራችሁን more power እንዲኖረው፣ የሰው ልጅ historically constructed የሆነ mind ነው ያለው፣ በታሪክ የተገነባ አእምሮ፣ እያንዳንዱ ነገር በታሪክ የተነገረው፣ እምነቱን ብትሉ፣ ሃይማኖቱን ብትሉ፣ ቤተሰባዊ ኑረቱን ብትሉ፣ የመንግስት መዋቅሩ ብትሉ የተነገረው throughout history በታሪክ መልክ ነው። እንደዚህ ሆኖ በዚህ ገብቶ በዚህ ሄዶ እየተባለ። ስለዚህ ምሳሌ ስታመጡ ደግሞ ምሳሌው በንግግር መሃል ሆኖ ከሰዎች ህይወት ጋር relate የሚያደርግ፣ የምትናገሩት ነገር ከብዙሃኑ ጋር ሊተሳሰር resonate ሊያደርግ የሚችል፣ የብዙሃኑን ችግር በተወሰነ ነገር cover ሊያደርግ የሚችል ነገር መሆን አለበት። ይህንን ምሳሌ እንዴት ማምጣት እንዳለባችሁ metaphor ይባላል። Metaphor and allegory creation ወይም ደግሞ ምሳሌዎችን በመሀል የመፍጠር ሂደት ማለት ነው። ምናልባት አባባሎችን መናገር ሊሆን ይችላል። እንዲሁም ደግሞ ከዚህ በፊት ትልልቅ ሰዎች የተናገሯቸው ታሪኮችን አምጥቶ መናገር ሊሆን ይችላል። ግን ከዛ context ና ሀሳብ ጋር የተገናኘ መሆን አለበት። ከዛ context ጋር አልተገናኘም ማለት miss እያደረጋችሁ ትሄዳላችሁ። ሰዎቹም እንዴት ነው የሚጋጭ ነገር ያወራል እንዴ፣ ማይጣጣም ነገር ይነግረናል እንዴ እያሉ audience ኦቻችሁ bored እንዲሆኑ እንዲሰለቹ ታደርጋላችሁ ማለት ነው። ያንንም በምታደርጉበት ጊዜ ሰዎች ከእናንተ ሀሳብ ማፈንገጥ ወይም ደግሞ ያላችሁበትን ቦታ ጥሎ መውጣት፣ የምትናገሩበትን ነገር ንግግር እንደተበላሸ አድርጎ ማሰብ፣ እንዲሁም ደግሞ ሌላ ይሄ facial የሆነ የሚያስጠላ ምናምን ያሉ face ኦች ምናምን ልታዩ ትችላላችሁ። ያኔ ደግሞ more እንዲደብራችሁ፣ anxious እንድትሆኑ ወይም ደግሞ ከውስጣችሁ የጭንቀት ስሜት እንዲሰማችሁ፣ በዛ ምክንያት ደግሞ አንዳንድ ሰውነታችሁ ላይ መስተዋል የሌለባቸው ነገሮች እንዲስተዋሉ ሊሆኑ ይችላሉ ማለት። ስለዚህ እንደዛ እንዳይሆን keep ሀሳባችሁን certain ማድረግ ላይ፣ ከዛ በኋላ ከዛ ጋር relate የሚያደርግ ነገር መለማመድ፣ ከዛ relate የሚያደርግ ምሳሌ ማምጣት፣ ያንን ያደረጋችሁ ስትሄዱ በደንብ የተስተካከለ ይሆናል። የሰዎቹን ፊታቸውን እያያችሁ እንዴት ነው ለእናንተ ቃል ወይም ደግሞ ለእናንተ ንግግር response እየሰጡ ያሉት፣ በምን መልኩ ነው እናንተ ጋር reconcile ለማድረግ ለመስማማት ጥረት እያደረጉ ያሉት የሚለውን በደንብ አድርጋችሁ ማጣራት ይጠበቅባችኋል። Body language understand ማድረግ ደግሞ በጣም ትልቁ ቋንቋ ነው። Body language በጣም ወሳኝ ነገር ነው። በተለይ በ communication ላይ የሰው ልጅ በሚነጋገርበት ጊዜ እንደዚህ ብሎ እናንተ ምን እንደምትሉ እየገባኝ አይደለም ምናምን ማለትና እንዴት ናችሁ ረጋ ብላችሁ በምታዳምጡኝ ጊዜ ደስ ይለኛል። እያዳመጣችሁ ያላችሁት ሀሳብ በደንብ አድርጎ ከህይወታችሁ ጋር የሚገናኝ ነው። ይህ ሀሳብ ውስጣችሁን በደንብ አድርጎ ስለሚይዘው ደስ ይለኛል። እናንተም እንደምትደሰቱበት ተስፋ አደርጋለሁ። አያችሁ፣ አሁን የተናገርኩበትና ቅድም ጊዜ እንደዚህ ተጎንፌ የተነጋገርኩት ንግግር ራሴን matter ያደርገኛል ማለት ነው። በደንብ እውቀት ኖሯቸው ብዙ ሰዎች እንዲህ ብለው ሲያወሩና ቀና ብሎ ሲያወሩ የ physiological appearance ራሱ ምን matter ያደርጋል? Communication ኣችሁ matter ያደርጋል። እጆቻችሁ እንደዚህ ጨብጣችሁ ወይ ወደኋላ አስራችሁ ምናምን communicate ማድረግ እና እንዲሁም ለቀቅ ብላችሁ እጆቻችሁ እንደዚህ ከፍታችሁ መናገር ወይም ደግሞ ንግግራችሁን ማቅረብ፣ በምትነጋገሩበት ጊዜ ከሰዎች ጋር እንደዚህ gesturely expression ኦቹን ማሳየት ግልጽ ነኝ፣ ለእናንተ open ነኝ፣ እናንተን ልጎዳ አይደለም የመጣሁት ማለት ነው። Subconsciously አእምሮውን እንደዚህ ምናምን ብላችሁ ወደኋላ ምናምን ብላችሁ የምትሉ ከሆነ ሰዎቹ ሌላ ነገር ይዟል፣ ምን ሊያፈነዳ ነው፣ በእጁ ምን ይዞ ነው፣ ምን እያደረገ ነው ብለው ሌላ ሀሳብ ውስጥ እንዲገቡ ያደርጋችኋል ማለት ነው። እንደዛ እንዳይሆን ንግግራችሁ መሀል በምትጠቀሙበት ጊዜ ይህንን ለቀቅ አድርጋችሁ የሰዎቹን body language understand እያደረጋችሁ እንድትጠቀሙና እንድትሄዱ ላበረታታችሁ እወዳለሁ። በዛ ማለት እንደዛ አድርጉ። ምሳሌ የሚጣጣም አምጡ ያልኳችሁ ለዛ ነው። ሻይ ሰዓት ሲደርስ ወይም ደግሞ ሰዎች ለእረፍት ሊወጡ ሲሉ መኪና እንዴት እንደሚሰራ፣ የመኪና engine እንዴት እንደሚሰራ ምናምን አንስታችሁ አትናገሩ። እሺ? ምክንያቱም በጣም ረዥም ነገር ነው። ወይም ደግሞ ይሄ ፈልጌ ነው፣ ረዘም ያለ ሀሳብ አታንሱ። ሻይ ሰዓት ሲደርስ የሆነ ቀለል ያለ ሀሳብ ስንሄድ ሁለተኛው general knowledge ወይም ደግሞ ጠቅላላ እውቀታችሁን በምን መልኩ ትገነባላችሁ የሚለውን ነው matter የሚያደርገው ይሄ መጽሐፍ። እና ይሄ መጽሐፍ በሚናገርበት ጊዜ ይበቃኛል አትበሉ ይላል። ወይም ደግሞ ረሃብ እንዲኖርባችሁ፣ deep የሆነ ውስጣዊ desire እንዲኖራችሁ ለ general knowledge በደንብ አድርጎ notice ያደርጋል፣ ያሳስበናል። ያ ከሌላችሁ ወይም ደግሞ ጠቅላላ እውቀት ከሌላችሁ ነገራቶችን ከዚህና ከዛ፣ ከዛና ከዚህ አምጥታችሁ አገጣጥማችሁ አንድ ላይ አስማምታችሁ ለሰዎች እውቀት ማቀበል አትችሉም። ያንን ማድረግ አልቻላችሁም ማለት lose አድርጋችኋል ማለት አይደለም። ግን እዛ ቦታ ላይ deep እውቀት እንደሌላችሁ፣ ማብራራት እንዳልቻላችሁ፣ እንዲሁም ደግሞ limited የሆነ knowledge እንዳላችሁ ራሳችሁን exhibit ታደርጋላችሁ ማለት ነው። ያንን ባደረጋችሁ ቁጥር እዛ ቦታ ላይ ረሃብ አለመኖሩ ያ እውቀት እንዳይኖራችሁ ያደርጋል። ያ ደግሞ መሆኑ ምክንያት ሰዎች ለእናንተ ያላቸው ምልከታ፣ እናንተን ለማድመጥ ያላቸው interest ዝቅ ያለ እንዲሆን ያደርገዋል ማለት ነው። ስለዚህ ንግግራችሁ more bold እንዲሆን፣ capacity እንዲኖረው፣ የሰዎች ሀሳብ ውስጥ ገብቶ ግዘፍ እንዲነሳ፣ ይሄ matter እንዲነሳ፣ ግዑዝ እንዲነሳ ማድረግ የምትችሉት በምንድን ነው? እውቀታችሁን አስፉ። ከተለያየ perspective እውቀት አንብቡ። የምታቀርቡት ነገር ላይ የተለያየ እውቀት ከሰበሰባችሁ በኋላ ያንን እውቀት አምጥታችሁ አንድ ላይ ስታስማሙት፣ ያንን ደግሞ ለሰዎች ስታቀርቡት ሰዎች okay በየአይነት እንደሚበላ ሰው በጣም nourished የሆነ ምግብ እንደሚያገኝ ሰው ይሆናሉ ማለት ነው። ስለዚህ ሰዎች በተለያየ perspective ያንን እውቀት ሲያገኙ በጣም ደስ ይላቸዋል። በዛ ምክንያት ደግሞ እናንተ respect ትሆናላችሁ፣ ንግግራችሁን credit ያገኛል ወይም ደግሞ ቦታ ያገኛል ማለት ነው። የሚያቃጥል ፍላጎት በደንብ አድርጎ ያስፈልጋል። የሚያቃጥል ፍላጎት ከሌላችሁ አሁን አንድ ነገር ለመገንባት ወይም ደግሞ አንድ ነገር build ለማድረግ ወሳኙ ነገር interest ነው። ስለ የትኛውም ነገር ለማወቅ፣ አሁን ለምሳሌ ስለ ንግግር ማወቅ የምትፈልጉ ከሆነ ስለ ንግግር ብቻ 2 ወር ወስዳችሁ consecutively ሰዎች ያስተማሩትን YouTube ላይ እየገባችሁ እንዲሁም ደግሞ ብሎጎች ላይ እየገባችሁ ስለ ንግግር ብቻ የንግግር ጥበቦች፣ ንግግርን እንዴት አድርጌ መለማመድ እችላለሁ፣ በንግግር ሰዓት ምን አይነት ቃላትን መረጣ ላይ እንዴት አድርጌ መምረጥ አለብኝ የሚለውን ጥናት ብታደርጉ ከሶስተኛ ወር ላይ ስትመጡ፣ ሁለተኛ ወር ሲጀመር ከነበረበት ቀን 1 ጀምሮ እስከ 60ኛው ወይም ደግሞ እስከ 71ኛው ቀን ድረስ ስትደርሱ 71ኛው ቀን ላይ ያላችሁ ማንነትና ወይም ደግሞ እውቀትና እዚህ ጋር ያላችሁ እውቀት አይገናኝም። ራሳችሁን በዛ መልኩ check አድርጉ፣ track እያደረጋችሁ ማለት ነው። ስለዚህ ያን ማድረጋችሁ more bold የሆነ expression እንዲኖራችሁ፣ ከሰዎች ጋር በምትሆኑበት ጊዜ አገላለጻችሁ በጣም ጠንከር ያለ እንዲሆን ያግዛችኋል ማለት ነው። በዚህ መልኩ ተጠቀሙበት። ያንን ያደረጋችሁ ስትሄዱ ውስጣችሁ ያለው ፍላጎት ደግሞ ስለ ያንን ነገር ለማወቅ በጣም እየጓጓችሁ ትሄዳላችሁ። አሁን ለምሳሌ ስትጀምሩ ብዙ ጊዜ አእምሯችሁ energy conservative mechanism ይጠቀማል፣ homeostasis የሚባል። አንድ ነገር ለማወቅ በጣም ጥረት ያደረጋችሁ በሄዳችሁ ቁጥር አዲስ ሲሆን ለዛ ነገር more energy ይጠይቃል ብያችኋል። Neuronal pathway ውን ለመገንባት ያንን ለማድረግ እያደረጋችሁ በሄዳችሁ ቁጥር አእምሯችሁ ያንን ነገር ይሰለቸዋል። ግን throughout process እየወደዳችሁ የምትመጡት ያን ነገር figure out ያደረጋችሁ ስትመጡ፣ እየተረዳችሁ expression ኑን understand ያደረጋችሁ ስትመጡ፣ የሚገለጽበትን መንገድ እንዲሁም ደግሞ ዘይቤዎቹን፣ አገባቦቹን፣ grammar ኦቹን ያወቃችሁ ስትመጡ ያን ነገር በደንብ እየወደዳችሁ ትሄዳላችሁ ማለት ነው። ያን ያደረጋችሁ ስትሄዱ ከሰዎች ጋር ስትነጋገሩ boldly firmly የምትናገሩት ነገር የእነሱን ሀሳብ catch የማድረግ፣ የእነሱን እይታ የመያዝ capacity ይኖረዋል ማለት ነው። ተጠቀሙበት። ሶስተኛው exposure ነው። ከዚህ በፊት ነግሬያችኋለሁ። Exposure ማለት exposing yourself for situation ነው። አጋጣሚው አለ። ስለዚህ ለአጋጣሚው ራሳችሁን ማብቃት ነው። ብዙ ሰዎችን ወይም ደግሞ የንግግር expert ኦች እንዴት expert ሆናችሁ ብላችሁ ብትጠይቋቸው የመጀመሪያው ራሳቸውን በማጋለጣቸው ነው። ያላችሁበት ቦታ የት ነው? ቤተሰብ ውስጥ ራሳችሁን አጋልጡ። ሚስት ከሆንሽ ልጆችሽን፣ ቤተሰብሽን ወይም ደግሞ ባለቤትሽን ሰብስቢና ንግግርሽን አድርጊላቸው።
የፈለገ ቢፎግሩሽ፣ የፈለገ ምን ቢሉሽ ለእነሱ የምትሰረሽ ሴት አይደለሽም። አባት ብትሆን እንደዛ አድርግ፣ ልጆችን ሰብስብና እስኪ ይረዱኛል አይደለም point ኡ። እንዴት አድርጌ ንግግሬን በሰዎች ፊት አቀርበዋለሁ የሚለው ነው matter የሚያደርገው። እኔ ከዚህ በፊት ምን አደርግ ነበር? ቤቴ ላይ ብዙ እንደዚህ ያለ አልጋው አለ፣ መጽሐፍ መደርደሪያው አለ፣ ከዛ በኋላ እዛ ጋ ስቶቡ ምናምን ምናምን አለ። የወንደላጤ ቤት የምታውቁት ነውና እዛ ጋር ቆምና ላፕቶፔን ከፍቼ ማስተማር ጀምራለሁ። ሰዎች እንዴት ናችሁ? ሰላም ናችሁ? ቆይታ እንዴት ነው? እንዴት አሳለፋችሁ ብዬ everything ሰዎቹን እያየው ምንድን ነው የሚያደርገው? ሰውነታችሁ reality ው ላይ ያለውንና imagine ያደረጋችሁ ያላችሁትን ነገር understand አያደርገውም፣ አይለየውም። ሰዎች መኖራቸውን imagine ካደረጋችሁ ለእናንተ elusive የሆናችሁ ይመስላችኋል እንጂ ሰውነታችሁ ሰዎች እንዳሉ ያንን expression እያየ ነው ነገራቶችን እንትን የሚያደርገው። ጥያቄ ይጠይቃል። አሁን ለምሳሌ እኔ ሄጄ አበድክ እንዳትሉኝ ሄጄ እንዴት ነው ፍራሽ ምናምን ብዬ ጠይቃለሁ። ከዛ በኋላ ስቶፉ እንዴት ነው፣ ይሄ ንግግር በዚህ መልኩ እንደዚህ ያልኩት ነገር ገብቶሃል አልገባህም? ከዛ በኋላ more ማስረዳት የሚጠበቅብኝ ከሆነ okay፣ ካልገባ ደግሞ በዚህ መልኩ እንደዚህ ብትረዳው ምን ይመስላል ብዬ ነገሩን አብራራዋለሁ። ከዛ እያብራራው ሲሄድ እኔ ውስጥ neuronal pathway ድፍረት እየተገነባ ወይም ደግሞ ጥንካሬ እየተገነባ ይሄዳል ማለት ነው። ያ ራሴን እያጋለጥኩ የመጣሁበት መንገድ ነው። ከዛ በኋላ ለተማሪዎች ስልጠና መስጠት፣ ተበላ ሌሎች ሆቴሎች ላይ ስልጠና መስጠት ወይም ደግሞ ሌሎች መድረኮች ላይ ሲመጡ በድፍረት ንግግሬን መናገር። ያን በምናገርበት ጊዜ ሰዎች ከአዳራሹ ስወጣ አንተ የተናገርከው ነገር እኮ በጣም ወሳኝ ነበር ይላሉ። የተናገርኩት ነገር ወሳኝ የሆነው ለምንድን ነው? ከሰዎች ጋር relate የሚያደርግበትን፣ ከንግግሩ ጋር እንዴት አድርጎ ሊሄድ የሚችልበትን mechanism መጀመሪያ ስለማመድ ስለነበር ነው። ስለዚህ exposure ምንድን ነው? ራሳችሁን እያጋለጣችሁ መሄድ ነው። መጀመሪያ ለቅርብ ለሆኑ ሰዎቻችሁ ራሳችሁን አጋልጡ። ለቤተሰብ ሊሆን ይችላል፣ ለወንድሞቻችሁ ሊሆን ይችላል፣ ለዘመዶቻችሁ ሊሆን ይችላል። ራሳችሁን አጋልጡ። ጓደኞቻችሁን ሰብስባችሁ እርስ በራሳችሁ ተትቻችሁ እርስ በርሳችሁ feedback share አድርጉ። ከዛ በኋላ ደግሞ ያ environment ካልሆነላችሁ ወንበሮች ሰብስቡና ወይም ደግሞ ዝም ብላችሁ የሆነ ቦታ ላይ ሄዳችሁ ያላችሁበት ቦታ ወንበር ካለ፣ ወንበር ከሌለም ደግሞ የሆነ ቦታ ሄዳችሁ ጫካ ውስጥ ሄዳችሁ ለዛፎች መናገር ትችላላችሁ። ምናልባት ሰይጣን ምናምን ይፈታተነኛል እንዳትሉ ራሳችሁን በምትጠብቁበት mechanism ጠብቃችሁ ማለት ነው። ብዙ ጊዜ እንደዚህ አይነት belief ኦች ስላሉ፣ ስለዚህ ሄዳችሁ ልምምድ አድርጉ። ከዛ ራሳችሁን expose አድርጉ፣ አጋልጡ። በንግግር፣ በልምምድ፣ በሂደት ውስጥ ራሳችሁን እያጋለጣችሁ ስትመጡ ለነገራቶች ያላችሁ ድፍረት፣ እዚያንን ነገር ለማድረግ ያላችሁ stamina እየጨመረ ይመጣል። Stamina ችሁ ጨመረ ማለት ሰዎች ጋር ስትቀርቡ ንግግሩን ለመናገር የምትሸማቀቁ ሰዎች አትሆኑ። እንደዚህ social media ላይ በምትመጡበት ጊዜ የምትሸማቀቁ ሰዎች አትሆኑ። ስለዚህ ያ እንዳይሆን ማድረግ ያለባችሁ ምን ራሳችሁን expose ማድረግ ነው። Psychotherapy ላይ exposure therapy የሚባል አለ። Exposure therapy ማለት ያ ሰው ያንን ነገር adapt እንዲያደርገው amygdala የሚባል የአእምሮ ክፍል አለ። ያንን ለማሰልጠን እንዲያግዝ zone of emotion ስለሆነ፣ የስሜቶች ሁሉ እምቅ source ስለሆነ እዛ ቦታ ላይ ያንን ለማሰልጠን ምን ይደረጋል? በሚፈራው ነገር ሰውየውን expose ይደረጋል ማለት ፍርሃት የሚፈራ ከሆነ፣ phobia ዎች ካሉ በ virtual reality ወይም ደግሞ በ actual reality ሄዶ እዛ ቦታ expose ይደረጋል ማለት ነው። Expose ሲደረግ ያንን ነገር የሚያይበት mechanism እየተቀየረ እየተሻሻለ ይመጣል። ስለዚህ ራሳችሁን expose አድርጉ። Exposition ኣችሁን ግን በደንብ አድርጋችሁ positive አድርጉት። ሰው ያለበት ቦታ ይሁን፣ ራሳችሁን በደንብ አድርጋችሁ preserve የምታደርጉበት mechanism ቢሆን መልካም ነው። Exposure value ምንድን ነው ከሆነ neuronal pathway build ያደርጋል። አንድን ነገር ዛሬ መለማመድና ከዛሬ 2 እና 3 ወር በኋላ መለማመድ በጣም የተለያየ ነገር ነው። ያ ደግሞ ለእናንተ የሚነገር ነገር አይደለም። አሁን ያላችሁበት ማንነት ላይ ያላችሁት ፍርሃታችሁን ተለማምዳችሁት፣ ውድቀታችሁን ተለማምዳችሁት፣ ጭንቀታችሁን ተለማምዳችሁት፣ እንደማትችሉ የደጋገማችሁትን አሉታዊ አስማት አምናችሁት ነው ራሳችሁ ላይ፣ አይደለም እንዴ? ስለዚህ ያንን ካመናችሁት ለምን ያንን የደገማችሁትን አስማት ማፍረሻ መንገድ እንዳለ አታምኑ? ችግራችሁ ያ ነው። የአብዛኞቻችሁ ችግር ያ ነው። አስማቱን ራሳችሁ ደግማችሁ ራሳችሁ ላይ አስማቱ እየሰራ ከሆነ ሌላኛው positive አስማት ደግሞ እናንተ ጋር ይሰራል። አስማት ማለት by default ወይም ደግሞ ይሄ literal interpretation ኑ የሚመጣው ምንድን ነው? አስማት ስም ማለት ነው፣ ወይም ደግሞ ንግግር ማለት ነው። ሰዎች አስማት ሲባል ሌላ ነገር ሊመስላቸው ይችላል። ስም የሚለው ግስ ስሞች ሲሆን ወይም ደግሞ አስማት ይሆናል፣ ስሞች ይሆናል። ደጋሚዎች እንደዚህ መተት ምናምን የመናፍስት የሚጠሩ ሰዎች እነዚህን ቃላት የዲያብሎስን ስሞች ይሰበስቡና በእናንተ የመንፈስ ኃይል ላይ ይጠሯባቸዋል። በሚጠሩበት ጊዜ የእናንተ ኃይል attacked ይሆናል ማለት ነው።
ራሳችሁ ደግሞ በራሳችሁ ቋንቋ፣ በራሳችሁ እምነት፣ በራሳችሁ thinking፣ በራሳችሁ ስሜትና ድርጊት ምን ታደርጋላችሁ? ደጋግማችሁ አሉታዊ አስማቶችን ትደግማላችሁ። አልረባም፣ አልችልም፣ አይሆንልኝም፣ አይሳካልኝም፣ ሰዎች አይወዱኝም፣ ሰዎች ፊት መቆም አልችልም፣ present ማድረግ አልችልም፣ ይሄ ነገር ህይወቴ ላይ በጣም ከባድ ነው፣ በዚህ መልኩ በምሄድበት ጊዜ አይሆንልኝም። ይሄ የተደጋገመ አስማት ህይወታችሁ ያደርጋል። ስለዚህ እናንተ የምትሄዱበት ይጠፋችኋል። ያ አስማት እናንተ ላይ መስራት ይጀምራል። What you believe becomes yourself. What you believe becomes your identity፣ ማንነታችሁ ይሆናል። የእናንተ thought፣ የእናንተ conscious reality፣ conscious ማንነታችሁ ወዴት ይመጣል? Subconscious reality ያችሁ ነው። Subconscious reality ያችሁ የእናንተ identity፣ character exhibit የምታደርጉት mechanism ኣችሁ ይሆናል ማለት ነው። አንዴውን አትፈልጊም አይደለም እንደምትችል ራስሽ መናገር፣ ስትናገሪ ደግሞ ያንን ነገር በማድረግ መንገድ፣ ስትናገር ያንን ነገር በማድረግ መንገድ ውስጥ እያለፍክ ተናገር። ያንን ያደረግክ በሄድክ ቁጥር አስማቱን ትቀይሯል። Reversed ይሆናል። እችላለሁ፣ ይሆንልኛል፣ ይሳካልኛል። በትዕቢት አይደለም፣ በትህዝርት አይደለም፣ ዝም ብሎ በ illusion ወይም በ incantation ብቻ አይደለም። ስትችሉ ወይም ደግሞ እችላለሁ ስትሉ መቻላችሁን የምታስረግጡበት mechanism እየፈለጋችሁ፣ ሰዎችን የምትጠይቁበት mechanism እየፈለጋችሁ እያነበባችሁ ከሆነ ለዛ ነገር አእምሯችሁ evidence ይይዛል። Evidence ከያዘ እዛ ቦታ ላይ neuronal pathway build ይሆናል። Build ከሆነ ደግሞ እያደረጋችሁ ትሄዳላችሁ። በጥበብ ተመላለሱ፣ ተጠቀሙበት። አራተኛው፣ ንግግር ከማድረጋችሁና ከማቅረባችሁ በፊት ተበላሽተው የተገለጹ ነገራቶች ይኖራሉ። ወይም ደግሞ ጽሁፋችሁ ላይ የምታዩት የሆነ script ኣችሁ ላይ የተበላሽቶ የተገለጸ ነገር ሊኖር ይችላል። ያንን ሳንሱር ማድረግ መቻል ነው። ሳንሱር አላደረጋችሁም ማለት እዛ ቦታ ላይ በምትሄዱበት ጊዜ ከሰዎች ሀሳብ ጋር ማይጣጣም ነገር ተናግራችሁ ምናልባት እንደ አንዳንድ የአፍሪካ መሪዎች ጫማ ልትወራወሩ ትችላላችሁ። ወይም ደግሞ ሰዎች እናንተ ላይ ምናምን ብለው ሊጮሁ ይችላሉ ማለት ነው። በተለይ ደግሞ subconsciously ሰዎች ስሜታዊ ሲሆኑ የሚናገሩትና የሚያደርጉትን ነገር አያውቁም። ያ እንዳይሆን ከሰዎች ግን በምትግባቡበት ጊዜ ያንን ነገር fluent ለማድረግ፣ በጣም የተመቻቸ ለማድረግ ሳንሱር ማድረግ ነው። ልምምዳችሁን ሳንሱር ማድረግ፣ script ኦቻችሁን ሳንሱር ማድረግ፣ feedback መቀበል ከሰዎች፣ ይሄ ንግግር ቢገባ መልካም ነው ወይ፣ ይሄ ነገር እዚህ ውስጥ ቢካተት ውሃ ይነሳል ወይ፣ ለሰዎች ያስተምራል ወይ ብላችሁ ከእናንተ ሊበልጥ በሚችል፣ ተማሪዎች ከሆናችሁ በአስተማሪዎቻችሁ፣ ተማሪዎች በ1 ዓመት በ2 ዓመት የሚበልጧችሁ senior ኦች ካሉ እነሱን መጠየቅ። ያንን ካላደረጋችሁ በራሳችሁ ብቻ ተፍጨርጭራችሁ የሰራችሁት ነገር ውጤት ያመጣል። ግን ደግሞ የብዙ ሰዎች ሀሳብ ከፍተኛ የላቀ ውጤት ያመጣል። ያንን ደግሞ መርሳት የለባችሁ። ያንን ያደረጋችሁ ስትሄዱ እናንተ ልክ ነው ብላችሁ ያሰባችሁት ሀሳብ በሌሎች ሰዎች አይን ሲታይ ስህተት መሆኑን የምትረዱበት perspective ይኖራል። ያንን perspective open ማድረግ ደግሞ open mindness ን ያሰፋዋል። Open mindness ማለት ሰዎች ራሳቸው ለእውቀት የከፈቱ እንደሆኑ ወይም ደግሞ ግልጽ እንደሆኑ የምታሳዩበት mechanism፣ ራሳችሁን በዛ መልኩ ለሰዎች ግልጽና ቅርብ የምታደርጉበት፣ intimate የሆነ communication create የምታደርጉበት ነው። ይህ ምንን ይቀንሳል ካላችሁ ክርክርን ይቀንሳል። ክርክር ደግሞ በንግግር መሃል በጣም ከፍተኛ የሆነ hot የሆነ burn የሚያደርግ የሚያቃጥል debate ካለ ያ debate መሸነፍም ማሸነፍም አይኖርበትም። ግን አለመስማማት ይኖርበታል፣ አለመጣጣም ይኖርበታል፣ አለመግባባት ይኖርበታል። እናንተ ክፉዎች እንደሆናችሁ፣ መልካም ሀሳብ የሌላችሁ ሰዎች እንደሆናችሁ ተደርጋችሁ እንድታሰቡ ይደረጋል ማለት ነው። ስለዚህ ክርክርም እንዳይኖር ያግዛችኋል። በዛ መልኩ ህይወታችሁን ወይም ደግሞ የንግግር ክህሎታችሁን እያዳበራችሁ እንድትሄዱ ነገራቶችን በደንብ አድርጋችሁ ከማቅረባችሁ በፊት ሳንሱር ማድረግ፣ ማስገምገም፣ feedback መቀበል፣ ከዛ በኋላ ቅድመ ግምገማው ከእናንተ በሚበልጥ ሰው ወይም ደግሞ ከእናንተ ከፍ ባለ ሰው ቢሆን መልካም ነው። ካልሆነ ደግሞ በዙሪያችሁ ባሉ ሰዎች ማስገምገሙ መልካም ይሆናል። ጥሩ ንግግር ተናጋሪዎች እንድትሆኑም ያግዛችኋል ብዬ አስባለሁ። ተጠቀሙበት። አምስተኛ ደረጃ መረዳት ያለባችሁ ደግሞ አንድ ነገር አለ። ያ ነገር የትኛውም ነገር ወይም እዚህ ምድር ላይ የምታዩት የትኛውም ትልቅ ነገር የተባለ ነገር ያለ ፍላጎት አልተደረገም። በጣም ጥልቅ ፍላጎት አለ። ሰዎች ድልድይ ገንብተዋል፣ አውሮፕላን ሰርተዋል። ዓለማችን ላይ ያላየናቸው ከዚህ በኋላ የሚመጡ ትልልቅ ትልልቅ ፈጠራዎች አሉ። ያየናቸው አሉ፣ ያልነካናቸው አሉ፣ እኛ ሀገር ያልመጡ አሉ፣ ሌላ ሀገር ያሉ አሉ። እነዚህ ሁሉ የተሰሩት በጣም ውስጥ ካለ deep desire ነው። ለዛ ነገር ትልቅ ጉጉት ነው። ስለዚህ ምን ያህል ጉጉት አላችሁ ለምታቀርቡት ንግግር ነው። ለምታቀርቡት ነገር ትልቅ desire ከሌላችሁ ወይም ደግሞ የሚቆሰቁስ ከውስጣችሁ እንድትነሳሱ የሚያደርግ burn የሚያደርጋችሁ ፍላጎት ከሌለ ወዴት ልትሄዱ ትችላላችሁ? ፍላጎት ከሌላችሁ በጣም የተሰላቻችሁ ነው የምትሆኑት። የተሰላቻችሁ ከሆናችሁ ነው የተሰላቸ ፊት፣ የተሰላቸ ሀሳብ፣ የተሰላቸ ንግግር፣ የተሰላቸ ማንነት ይዛችሁ ሰዎች ፊት እናንተ እንደምታስቡት እየሆነ ያለው ነገር አንዳንድ ጊዜ ይሄ ነገር ብትሉ ማን ይሰማችኋል? ማንም አይሰማችሁም።
ልትሰሙ ከፈለጋችሁ ነገር፣ ውድ ክቡራን አድማጮች፣ እዚህ ቦታ ስለተገኛችሁ በጣም ደስ ይለናል። በዚህ ንግግር፣ በዚህ ሀሳብ የምትስማሙ ሰዎች ካላችሁ የተወሰናችሁ እጃችሁን ብታነሱ ደስ ይለናል። ሰዎች ያነሳሉ። ከዛ በኋላ የምትናገሩት ነገር የእናንተን ማንነት ይናገራል። ቅድም ጊዜ when you open your mouth to the world, the world starts to think about you ወይም ደግሞ the world thinks to know about you። ስለ እናንተ ለማወቅ ማሰብ ይጀምራሉ ሰዎች። ይህ ሰውዬ ማን ነው? ከየት ነው የመጣው? ይህች ሴት ማን ናት? የት ነበረች ከዚህ በፊት ማለት ይጀምራሉ። የእናንተ ንግግር ነው ሰዎች ላይ matter የሚያደርገው፣ ተጽዕኖ ሊያሳርፍ የሚችለው። አሁን ጠቅላይ ሚኒስትሩ ለምንድን ነው በብዙ ሰዎች ተደማጭ የሆኑት ቢባል የመናገር ክህሎት አላቸው። ባራክ ኦባማ ሲመጡ መጀመሪያ ጊዜ ሄዳችሁ ግቡና የባራክ ኦባማን ንግግር እዩ። "Brothers and sisters" ብሎ እጆቻቸው እንደዚህ ነው የዘረጉት። ይሄ gesture ነው። የእናንተ ጠባቂ ነኝ። "I am my brothers and my sisters' keepers" አለ ማለት ነው። ከዛ በኋላ የእኛውም ጠቅላይ ሚኒስትር ሄዱና "I'm the keeper of my brothers and sisters" ራሳቸው እንደዚህ open አደረጉ። ከዛ በኋላ ዓለም ለእነሱ ተከፈተ ማለት። ያ open የሆነበት የ charismatic leadership ወይም ደግሞ በግርማ ሞገስ የተሞሉ እንዲሆን ያደርጋቸው ራሳቸውን express ያደረጉ የተናገሩበት መንገድ ነው። ለዛ ደግሞ ትልቅ ጉጉት ነበራቸው። ኦባማም ከቀደመ ጊዜ ጀምሮ wish ሲያደርገው የነበረው ነው። የኢትዮጵያውም ጠቅላይ ሚኒስትር ዶክተር አብይ ይህንን wish ሲያደርጉት የነበረው ነገር ነው። ስለዚህ ምን መንገዶች ተከፈቱ፣ ሰዎች አዳመጧቸው፣ ስልጣኖቻቸው ላይ ቆዩ። የጠፋው ጠፍቷል፣ conspire የተደረገው conspire ቢደረግ። ስለዚህ በምን መልኩ ነው እናንተ power መፍጠር የምትፈልጉት? Power መፍጠር ወይም ደግሞ ንግግራችሁ solid እንዲሆን የምትፈልጉበት ቦታ ላይ ጥልቅ ጉጉት ፍጠሩለት። አሁን እናንተ ጋር ከመምጣቴ በፊት ይህንን ለ3 ቀን አንብቤዋለሁ። ለ3 ቀን ተዘጋጅቻለሁ። መጽሐፉን ብዙ ጊዜ አንብቤዋለሁ። እዚህ ጋር መጥቼ ዝም ብዬ የተናገርኩኝ አይደለም። ስለዚህ ይህንን እያደረግኩ ያለሁበት ምክንያት ምንድን ነው? እናንተ ጋር ስመጣ የሆነ የተሸራረፈ ነገር፣ የማይጠቅም ነገር ዝም ብዬ አሁን መጥቼ እናንተ ይህንን መጽሐፍ አይታችሁታል? ዴል ካርኔጊ ነው የጻፈው። ይሄ መጽሐፍ በጣም ደስ ይላል። ጀርባው ላይ እንደዚህ አይነት ስዕል አለበት። እዚህ ጋር ደግሞ የካርኔጊ The Art of Publicing ምናምን Speaking የሚል አለበት ብል ማን ነው የሚሰማኝ ከእናንተ ማለት? ኧረ ይሄ ሰገጥ ከየት የመጣ ጅል ነው ብላችሁ ዘግታቸው የምትሄዱት አለ። ግን ደግሞ መጥቼ "This is the book which is written by the famous personal development expert Dale Carnegie, which is an American expert and American scientist of personal development." በጣም ጠቃሚ የሆነ ሀሳብ የሚያቀብለው የዴል ካርኔጊ መጽሐፍ ይህ ነው። ይህንን መጽሐፍ ስታነቡ የንግግር ክህሎታችሁን 100% ታሻሽሉታላችሁ። ህይወታችሁ ይቀየራል። የምትናገሩበት መንገድ ሰዎችን የሚያሳምን ይሆናል። የምትሸጡ ሰዎች ትሸጣላችሁ፣ የምታተርፉ ሰዎች ታተርፋላችሁ። ይህንን ባደረጋችሁ ቁጥር ውጤታማ ትሆናላችሁ። አሁን ያልኩት ነገርና ቅድም ጊዜ ያልኩት ነገር ሰማይና ምድር ነው። ስለዚህ ጥልቅ ጉጉትን የገነባችሁት የቱ ጋ ነው ነው? ጉጉታችሁ የቱ ጋር ነው ያለው? የሞተ የሆነ የኮሰመነ ማንነት ላይ ከሆነ ማንነቱን ትይዛላችሁ። ያንን ደግሞ የተሻሻለውን ነገር ይዛለሁ ካለ የተሻለውን ይዛላችሁ ማለት ነው። ስለዚህ የራሳችሁን interest በደንብ አድርጋችሁ build ልታደርጉ ይገባል። ፍላጎት በአንድ ጊዜ አይመጣም። ምክንያቱም motivation intrinsic motivation፣ extrinsic motivation አለ። ምናልባት ከዚህ በኋላ ሌላ ቪዲዮ እዚህ ላይ ሰራበት ይሆናል። Motivation outcome ነው ይላል፣ ወይም ደግሞ ውጤት ነው። የሰራችሁት ነገር ላይ ካገኛችሁት result በመነሳት ወይም ደግሞ ካገኛችሁት ውጤት በመነሳት የሚመጣ መነቃቃት ነው። Dopamine kick ራሳችሁ ሽልማት ነው። Reward mechanism ነው የአእምሮ ራሱ ማለት ነው። ስለዚህ intrinsic motivation ከውስጣችሁ የሚመጣ motivation ነው። ሰዎችን አይታችሁ ወይም ደግሞ የምታቀርቡበት ቦታ በጣም ከፍተኛ የሆነ audience እንደሚመጣ አውቃችሁ መዘጋጀት extrinsic motivation ነው። ግን ደግሞ የማቀርበው ነገር የእያንዳንዱን ሰው ሀሳብ መያዝ አለበት ብላችሁ ለራሳችሁ ስታምኑ፣ በራሳችሁ stamina ሲኖራችሁ፣ ያንን build ስታደርጉ፣ ጥንካሬ ሲኖራችሁ፣ እዛ ቦታ ሄዳችሁ ይህንን ነገር በቃ የምትናገሩበትን ነገር በደንብ አድርጋችሁ ተዘጋጅታችሁ እዛ ላይ burn የሚያደርግ desire build አድርጋችሁ ትሄዳላችሁ። ይሄ ደግሞ intrinsic ከውስጣችሁ የመነጨ ይህንንማ አደርገዋለሁ፣ ይህንማ ፈጽመዋለሁ፣ ሰዎችን አስደምሜ ነው ከዛ መድረክ ላይ መወርደው፣ ብዙ ሰዎች ስንወርድ ለእኔ ሊያጨበጭቡልኝ ይገባል። በዛ አይነት imagination ተነሳስታችሁ የምታደርጉ ከሆነ ይሄ intrinsic ከውስጣችሁ የመጣ motivation ነው። የትኛው motivation lead የተደረጋችሁ እንዳላችሁ ራሳችሁን ፈተሻችሁ ከዛ በኋላ እዛ ቦታ ላይ deep የሆነ desire build በማድረግ በዛ desire ራሳችሁን እየገነባችሁ እንድትሄዱ ላሳስባችሁ እወዳለሁ። ተጠቀሙበት። በስድስተኛ ደረጃ ሰውነታችሁም ንግግራችሁም ሁሉም ነገር ሊዳብር የሚችለው አካላዊ ቋንቋችሁ ላይ ነው። ያንን መርሳት የለባችሁ። አካላዊ ቋንቋችሁን ማዳበር ማለት የምትናገሩበት ንግግር ልምድ ያስፈልገዋል። ልምምድ ነው። Throughout practice አንድ ሰው perfect እየሆነ ይመጣል።
Fake practice አይደለም perfect የሚያደርገው፣ perfect practice ነው perfect የሚያደርገው። Practice makes perfect ይላሉ ሰዎች። እኔ በዛ አላምንም። Practice perfect ሊያደርግ የሚችለው perfect practice ከሆነ ነው። ሰዎች ዝም ብሎ practice አድርገውን ለምሳሌ ሲጋራ ለማጨስ perfect መሆን አይጠበቅብህም። ወይም ደግሞ አልኮል ለመጠጣት perfect practice ማድረግ አይጠበቅብህም። ዝም ብለህ ገንዘብ ይዘህ እየተመላለስክ ማጨስ ነው የሚጠበቅብህ። ዝም ብለህ የሆነ ማይረባ ሰው ለመሆን ዝም ብለህ ጀዝባ መሆን ትችላለህ። ዝም ብለህ ማትረባ ሰው መሆን ትችላለህ። ዝም ብለህ ቀሽም መሆን ትችላለህ። ግን ደግሞ extraordinary ለመሆን የሚጠይቅ perfect practice አለ። ልምዶችህን፣ የማታ routine ህን፣ የጠዋት routine ህን፣ የከሰዓት routine ህን፣ ከሰው ጋር ያለን relationship፣ environment ላይ ያለ ራስን exhibit የምታደርግበትን manner ኡን control ማድረግ ይጠበቅብሃል። ያንን ደግሞ ለማድረግ በጣም organized መሆን ይጠበቅብሃል። ያንን ያደረግ ስትሄድ ያ perfect practice throughout perfect ወደሆነ personal reality ይመራል ማለት ነው። ያ ካልሆነ ግን ቀሽም ልትሆን ትችላለህ። ስለዚህ መረዳት ያለባችሁ ምንድነው? Perfect practice ነው perfect ሊያደርጋችሁ የሚችለው እንጂ fake practice አይደለም perfect የሚያደርጋችሁ። ምን እየተለማመዳችሁ ነው? የአካል ቋንቋቸውን በምትገልጹበት ጊዜ እንደዚህ ብለሽ ነው ሰዎች ፊት እንደዚህ ብለሽ ልብስሽን እንደዚህ እየሰበሰብሽ እንደዚህ እያልሽ ይሄን እንደዚህ እያልሽ እየተሸማቀቅሽ ነው የምታቀርቢው ወይስ ቀጥ ብለሽ አተነፋፈስሽን አስተካክለሽ እንዴት ነው የምታቀርቢው? አንተስ ወንድሜ እንዴት ነው የምታቀርበው? ሰዎች ፊት ስትቀርቡ በጣም ቀጥ ብላችሁ ይሄ የ diaphragm system ኣችሁ፣ የሳምባ system ኣችሁ ልባችሁን እንዳይጫነው፣ ንግግራችሁ የሚመጣበት አንጀት ማዕከላችሁን እንዳይጫነው ቀጥ ብላችሁ አተነፋፈሳችሁ ወደ ላይ እንዲወጣ ከደረታችሁ ወደፊት ገፋ ብላችሁ ንግግራችሁ ማቅረብ ያለባችሁ። Present በምታደርጉበት ጊዜ እንደዛ ነው መሆን ያለ። ሰዎችን throughout their eyes ነው ማየት ያለባችሁ። ያንን በምታደርጉበት ጊዜ ፍርሃታችሁ እየጠፋ ይመጣል። የሰዎቹን አይን directly ይሄ ጥቁሩን ማየት ከፈራችሁ ደግሞ እስኪ ቀስ ብላችሁ አሁን እኔ እንደዚህ ብዬ ሳያችሁ ነጩን ወይም ደግሞ ከሰዎች ጋር communicate ስታደርጉ አይን ለአይን communicate ማድረግ የምትፈሩ ከሆነ ነጩን part እዩት፣ ቀዩን ማለት ይሄ ወይም ደግሞ ጥቁሩን አትዩት የምትፈሩት ከሆነ ማለት throughout process እሱንም እያያችሁ ትመጣላችሁ። የተወሰነ ጊዜ ነው የሚወስድባችሁ። ነጩን እያያችሁት ነው። ነጩን እያያችሁ ስትቆዩ ነጩን ባያችሁት ቁጥር በጣም የሆነ comfortability ይሰማችኋል። ከሰውየው ጋር link እንዳደረግሽ፣ ከዛች ሴት ጋር link እንዳደረግ፣ በንግግር መሃል ሰዎችን በደንብ አድርገህ ስታያቸው ከእነሱ ጋር resonate እያደረግ እንደሆነ feel ታደርጋለህ። ይህን ደግሞ throughout practice የምታመጣውና የምታዳብረው ነገር ነው። ስለዚህ ያንን ነገር አድርግ። የንግግር ክህሎት ሲገለጽ ወይም ደግሞ በስነ ልቦናውና እንዲሁም ደግሞ በ neuro linguistics programming exhibit ሲደረግ ከንግግር ክህሎት 55% ኡን የሚይዘው body language ኣችሁ ነው። Body language ኣችሁ ከሆነ body language ኣችሁ በምን መልኩ ነው exhibit የሚያደርገው የሚለውን በደንብ አድርጋችሁ ልምምድ ማድረግ ይጠበቅባችኋል። እዛ ከመሄዳችሁ በፊት ስትራመዱ፣ ስትቆሙ፣ የምትቆሙበት position፣ እጆቻችሁ የምታንቀሳቅሱበት መንገድ፣ አንዳንድ ሰዎች የማይሆን gesture ሳያስቡ ሊያሳዩ ይችላሉ፣ በእጆቻቸው ማለት ነው። አንዳንድ ሰዎች ሳያስቡት አፍንጫቸውን ሊቆረቁሩ ይችላሉ። አንዳንድ ሰዎች ጆሮአቸውን ሊቆረቁሩ ይችላሉ። ሰዎች ያንን እያንዳንዱ ነገር track ያደርጋሉ፣ notice ያደርጋሉ። ስለዚህ ያ እንዳይሆን እንዴት አድርጋችሁ ነው ራሳችሁን exhibit የምታደርጉት የሚለውን በደንብ አድርጋችሁ መረዳት ይጠበቅባችኋል። 55% የሚይዘው body language ኣችሁ ነው። Body language ኣችሁ ነው ሰዎች የሚያጠኑት ወይም ደግሞ እነሱ በማያውቁት subconscious pattern ኣቸው እናንተን track ያደርጋሉ ማለት ነው። ሌላውና 37% የሚይዘው ደግሞ tonality ያችሁ ነው። እያንዳንዳችሁ እዚህ ጋር የተቀመጣችሁ ሰዎች አትመቹኝም፣ ታስጠሉኛላችሁ፣ ውጡ ከዚህ ማለትና እናንተ በጣም ነው የምታስጠሉኝ፣ ውጡ ከዚህ ውጡ። ለየትኛው ድምፅ ትገዛላችሁ? ከዚህም ደግሞ ሌላ እንቀይርና ክቡራትና ክቡራን አድማጮቻችን ወደ ፕሮግራሞቻችን ስለመጣችሁ በጣም ደስ ብሎናል። በዚህ ፕሮግራም ላይ ደስ ደስ የሚሉ ፕሮግራሞች፣ ደስ ደስ የሚሉ ሀሳቦች ከትልልቅ ሰዎች እንዲሁም ደግሞ እያንዳንዱ ስራቸው በጣም credit ካገኘ ትልልቅ አሰልጣኞች የምታገኙት እውቀት ስላለ ራሳችሁን ልቦናችሁን ከፍታችሁ እንድታዳምጡ ማስታወሻ እንድትይዙ ከወዲሁ ልናሳስባችሁ እንወዳለን ብዬ ብናገር እያንዳንዱ ማስታወሻ ሊያዝ ሰው "ኧረ ወረቀት ስጠኝ" እያለ ይቀበላል። ይህንን ደግሞ እንቀይረውና አድማጮቻችን እንዴት ናችሁ? ደህና አደራችሁ? ደህና አድራችኋል? እስኪ እስክሪፕቶ የያዛችሁ አውጡና እዚህ ጋር ያሉ ሰዎች በጣም ጠቃሚ ሰዎች ናቸው፣ ጻፍ ጻፍ አድርጉ ብል የትኛው tonality ው matter ያደርጋል። ስለዚህ the way you exhale your energy ውስጣዊ ቃላቶቻችሁ ሲወጡ እንደዚህ stagger ለማይሆን ምናምን የማይሉ ከሆነ ወይም የማያያዙ ከሆነ ሰዎች ሀሳብ ላይ ሄደው ወዲያውኑ meet እንዳያደርጉ ሰዎች አእምሯቸው እንዳያስብ ታደርገዋለህ፣ ወይም ደግሞ subconscious ያን ነገር እንዲቀበለው ታደርገዋለህ ማለት ነው። የማሰብ potency ው ሳይመጣ ወይም ደግሞ ይሄ ነገር እንዴት ነው ምናምን ብሎ የሚጠይቅበት መንገድ ሳይመጣ ንግግሮቹን ተናግረህ ትጨርሳለህ።
ክቡራትና ክቡራን አድማጮቻችን፣ እያደመጣችሁ ያላችሁት የኢቢኤስ ቴሌቪዥን ነው። በኢቢኤስ ቴሌቪዥን ደግሞ የሚተላለፉ ፕሮግራሞች ቅዳሜን ከሰዓት፣ እሑድን በኢቢኤስ እና እንዲሁም ደግሞ የቤተሰብ ጨዋታ ናቸው። እነዚህን እየሰማችሁ በምትሄዱበት ጊዜ ትደሰታላችሁ፣ ትፍታታላችሁ፣ ሽልማት ታገኛላችሁ። እና እናንተ አድማጮቻችን እንዴት ናችሁ? ደስ ብሏችኋል ይመስለኛል። በዚህ ደግሞ በጣም ደስ ብሎናል። ኢቢኤስ ቴሌቪዥን ደግሞ እነዚህ ሀሳቦችን ለእናንተ ሲያቀርብ ደስ ይለዋል ብዬ ብል ኢቢኤስ ቴሌቪዥን እስከ 15 ቀኑ ሊዘጋ ይችላል። ስለዚህ ራሳችሁ እንዴት ነው ይሄ ውስጣችሁ ድምፃችሁ እንዴት ነው የሚወጣው ነው tonality ማለት ያ 37% ይይዛል። ሌላውና የመጨረሻው ደግሞ 7% የሚይዘው ቃላችሁ ነው። ቃል ስለበዛ ቃል ስለደረደራችሁ ጥቅም አይኖረውም። ቃል ስላሳምራችሁ ጥቅም አይኖረውም። ግን ቃሉን express የምታደርጉበት tonality እና ደግሞ ቃሉን በምትናገሩበት ጊዜ ከእናንተ ውስጥ የሚመጣው body language expression ምን ያደርጋል ማለት ነው? ያንን በደንብ አድርጎ power እንዲኖር፣ ግዘፍ እንዲነሳ አድርገዋል ማለት ነው። አሁን ለምሳሌ አንድ ወንድ አንድን ሴት ሄዶ እኔ እኮ በጣም እወድሻለሁ ቢላትና የኔ ፍቅር፣ የኔ ማር፣ እንዴት እንደምወድሽ፣ እንዴት ስለ አንቺ ፍቅሬን ለመግለጽ እንደተነሳሳው ልቤን ከፍተሽ ብትመለከች ኖሮ ምን ያህል ልቤ ድምድም እንደሚል ትመለከቻለሽ፣ ታያለሽ። ያንንም ደግሞ አይተሽ የምታዝኝልኝ ይሆናል ቢል የትኛው ነው ገለጻው ደስ የሚለው? ሴቶች እስኪ judge አድርጉ። እነዚህ body language matter ያደርጋል። እኔ በጣም ደስ ብሎኛልና እኔ በጣም ደስ ብሎኛል፣ የምር በጣም ነው ደስ ያለኝ፣ ይህን ነገር በምሰማበት ጊዜ ተደስቻለሁ ማለት ይለያያል። ስለዚህ ቃላችሁ አይደለም፣ አሁን ቃሉ ቃል ነው፣ ግን ደግሞ ሰውነታችሁ እንዲሁም ደግሞ tonality ው matter ያደርጋል። ስለዚህ tonality ው የተስተካከለ በሆነ ቁጥር እንዲሁም body language ኣችሁ አሪፍ በሆነ ቁጥር፣ ያም ደግሞ ሌላው ሶስተኛው ቃላችሁ የተጣመ በሆነ ቁጥር፣ ሶስቱን ማጣምራችሁ almost 98% የሚሆነው ወይም ደግሞ 99% የሚሆነው የንግግር ክህሎት ማዳበር ትችላላችሁ ማለት ነው። ቃላችሁ የሚያምረው throughout practice ነው። Body language ኣችሁ የሚያምረው throughout practice ነው። Tonality ያችሁ ደግሞ የሚመጣው ስለዚህ energy exercise ኦችን በሰራችሁ ቁጥር ነው። በተለይ ለዚህ ደግሞ ስፖርት መስራት፣ መሮጥ፣ cardiovascular እንደዚህ ስፖርቶችን መስራት፣ ከልብ ጋር ከትንፋሽ ጋር የተገናኙ ስፖርቶችን መስራት ድምፃችሁ continuously fluency ወይም ደግሞ verbal fluency የሚባል አለ። የአወጣጣችሁ ቃል fluent እንዲሆን የሚያደርግ ማለት ነው። እንዳይቆራረጥ እ አ ኡ እ አ ምናምን እያላችሁ እንዳትናገሩ፣ ነገራቶችን ለማራዘም ጊዜ እንዳትፈጁ የሚያደርግ possibility ውስጣችሁ እንዲፈጠር ያደርጋል ማለት ነው። ስለዚህ የአካላችሁን እንቅስቃሴ በደንብ አድርጋችሁ ተጠቀሙ። አካላችሁን አንቀሳቅሱ፣ አእምሯችሁን አንቀሳቅሱ። የአካላችሁ እንቅስቃሴ physiology ያችሁ አእምሯችሁን influence ያደርጋል። የአእምሯችሁ influence ደግሞ ሆርሞኖች ወደ ሰውነታችሁ ሲረጩ more energetic እንድትሆኑና ንግግራችሁ boom የሚያደርግ እንዲሆን ያደርጋል ማለት ነው። ወደ ስንመለከት ሰባተኛው ሀሳብ የያዘው ቁልፍ ነገር ቢኖር ሀሳባችሁ ከንግግር ይበልጣል። ንግግራችሁ ከስሜት ያነሰ ነው። ስሜታችሁ ደግሞ ከሀሳባችሁ የበለጠ ነው። ስለዚህ ስሜታችሁ ንግግራችሁን ሊፈጥረው ይችላል ማለት ነው። ንግግራችሁ ደግሞ የሀሳባችሁ ተያይዞ የሚመጣ ሰንሰለት ነው። መጀመሪያ በሀሌው ደረጃ ያለው ነው፣ በ expression ከእናንተ ውስጥ የሚወጣው። ስለዚህ begin with end in mind፣ ውስጣችሁ ውስጥ ያለቀ ሀሳብ ይዛችሁ ነው። አእምሯችሁ ውስጥ አብሰልስላችሁ አውጥታችሁ አውርዳችሁ contemplate አድርጋችሁ መልካም ሀሳቡ ላይ ruminate አድርጋችሁ ያመጣችሁት ንግግርና ዝም ብላችሁ እንዲሁ ሳታስቡ የምትናገሩት ከሆነ አፍ ሲከፈት ውስጥ ይታያል ወይም ደግሞ አእምሮ ይታያል፣ ጭንቅላት ይታያል ተብሎ እንደሚነገረው ንግግር ትሆናላችሁ ወይም አባባል ትሆናላችሁ። ስለዚህ እንደዛ እንዳትሆኑ መጀመሪያ ሀሳቡን ይዛኑ ሀሳባችሁን መርጣችሁ ከዛ በኋላ ያን የያዛችሁትን ሀሳብ contemplate አድርጉት፣ ውስጣችሁ አብላሉት። ካብላላችሁት በኋላ ወደ ንግግራችሁ ይሄዳል። ንግግራችሁ ከሀሳባችሁ ጋር የተገናኘ ስሜት ይፈጥራል። ስሜታችሁ ደግሞ ወደ ተሻለ ድርጊት፣ ለምታሳዩት body language የተሻለ expression እንዲኖራችሁ፣ ራሳችሁን የምትገልጹበትና exhibit የምታደርጉበት መንገድ more powerful እንዲሆን ወይም ደግሞ እይታ ውስጥ ሊቀር የሚችል እንዲሆን ያደርገዋል ማለት ነው። ያንን ያደረጋችሁ በሄዳችሁ ቁጥር ሰዎች ሀሳብ ላይ እንዲሁም ደግሞ metaphor creation ኣችሁ ላይ፣ allegory creation ኣችሁ ላይ more ሰዎችን sincere እንዲሆኑ፣ ከእናንተ ጋር የተሳሰሩ እንዲጣጣሙና እንድትግባቡ የሚያደርግ ሀሳቦችን የምታነሱ ትሆናላችሁ ማለት ነው። ስለዚህ ቀስ ቀስ እያላችሁ ይህንን ነገር ልምምድ ብታደርጉ ህይወታችሁ ላይ በደንብ አድርጎ የሚጠቅማችሁ፣ ጥሩ ተናጋሪ እንድትሆኑ፣ interview ላይ፣ presentation ላይ፣ ሪፖርት በምታቀርቡበት ጊዜ እንዲሁም ደግሞ አንዳንድ ጀንጃኞች ካሏችሁ ደግሞ በምትጀነጅኑበት ጊዜ በደንብ አድርጋችሁ ልትጠቀሙበት የምትችሉት ቴክኒክ ነው ብዬ ለማሳሰብ እወዳለሁ። ይህንን ሀሳብ ወስዳችሁ ተጠቀሙበት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እስካሁን ስላዳመጣችሁኝ፣ አብራችሁኝ ስለሆናችሁ፣ ስለምትደግፉኝ፣ ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። እንዲሁም በዚህ ዩቲዩብ ላይ ከሚሰጡ ትምህርቶች በተጨማሪ ሌሎች በፓኬጅ የተዘጋጁ ስልጠናዎች አሉ። የንግግር ክህሎታችሁን ለማሳደግ ብትፈልጉ Paradigm shift፣ subconscious mind programming ከቂም ከበቀል ጋር፣ ራስን ከመጉዳት ጋር፣ ቅድም ጊዜ ካነሷቸው ሀሳቦች ጋር፣ ይሄ ለራሳችሁ የምትደግሟቸው አስማቶች አሉ። እነዛን አስማቶች ከማስወገድ ጋር የተገናኙ ስልጠናዎች አሉ። Scientifically proven በሆኑ scientific mechanism ኦች ነው እነዛ ስልጠናዎች የተዘጋጁት። Like እንደ neuro linguistics programming፣ neuro associative conditioning፣ REBT ወይም ደግሞ rational emotive behavioral therapy ወይም ደግሞ MCBT metacognitive behavioral therapy እና cognitive behavioral therapy፣ psychotherapy እንዲሁም የ neuroscience እና neuroplasticity እውቀት የተጨመረባቸው ፓኬጆች የተዘጋጁበት mechanism ስለሆነ እነዚህን ስልጠናዎች ወስዳችሁ ራሳችሁን እንድትረዱ፣ ነገራቶችን understand እንድታደርጉ፣ ያልገቧችሁን ነገሮች ደግሞ ከኔ ጋር communicate በማድረግ እንድትቀርፉ በማለት እወዳለሁ። አብራችሁን ስለሆናችሁ ከልብ አድርጌ አመሰግናለሁ። ይህንን ስልጠና መውሰድ የምትፈልጉ በየትኛውም ዓለም ላይ የምትገኙ እህቶችና ወንድሞች፣ ኢትዮጵያ ውስጥም ከኢትዮጵያ ውጭም የምትገኙ በቪዲዮ ላይ የምታገኟቸው ስልኮች አሉ። በዚህም ስልክ ደውላችሁ communicate ልታደርጉ ትችላላችሁ። እስካሁን ድረስ አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ቀሪ ሰዓታችሁ ደስ የሚል፣ የምትነቃቁበት፣ የምትበረታቱበትና ደስ ብሏችሁ የምታሳልፉበት እንዲሆን ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ ቤተሰቦች።